እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ሁሉ ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመጽነስ ለመወሰን የበቃች ሆና ተገኝታለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
ምንድን ነው ያሉት?
ዘይፈርህዎ መላእክት እስመ ድልወ ኮነ ለተወክፎ ቃለ አብ።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት። ትጉሃን መላእክት ፈርተው በሰማይ የሚያመሰግኑት ጌታ።
ጾረቶ ማርያም ድንግል በከርሣ።
እመቤታችን ድንግል ማርያም በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
ከወሰነችው ከሱራፌል ከኪሩቤል ትበልጣለች። ፈድፈደ በለጠ ይሆናል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ በሰማያት እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካላት ለአንዱ አካል ወልድ ማደሪያን ሆናለችና ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው። ሴት ልጅን ከባሕርይዋ እንድታስገኝ ሥላሴም ይህን ዓለም ከባሕርያቸው እምኀበ አልቦ ካለመኖር አምጥተውታልና ሴት ልጇን እንድትመግብ ሥላሴም ፍጥረቱን ሁሉ በዝናብ አብቅለው በፀሐይ አብስለው ይመግቡታልና ሴት ለልጇ እንድታዝን እንድትራራ ሥላሴም ለፍጥረቱ ሁሉ ይራራሉና ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት እንዲል። አንድም ንጹሕ፣ ክቡር፣ ጽኑዕ፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉንም ይቀበላል፣ ይስማማዋል። ሰውም አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ስርየት ሲል ይኖራልና ወኢለሐኮከ ዘእንበለ ጽነት እንዲል። ለሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት አይስማማውምና ለእሳት ባሕርይ ውእየት እንጂ ቁረት፣ ለውሃ ባሕርይ ቁረት እንጂ ውእየት እንዳይስማማው እስመ ንጹሐት እማንቱ ጠባይአቲሁ ለእግዚአብሔር እምነውር እንዲል ዘእንበለ ነውርም ይላል። ክቡር አለ ሰውን ክቡር ቢሉት ክብረቱ የባሕርይ ሳይሆን ከአፍአ ከውጭ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ለሥላሴ ግን ክብር የባሕርያቸው ነውና ባዕል ዘኢይሌቅህዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሰይምዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲል። ጽኑዕ አለው ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል። ህልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናነ በዲበ አንቀጽ እንዲል። በሥላሴ ግን ይህ ሁሉ የለባቸውምና አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እስመ አነ አምላክ ዘኢይትዌለጥ እንዲል። ልዩ አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የስም የግብር የአካል ሦስትነት ቢኖራቸው የባሕርይ የሕልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ናቸውና እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የመላእክት ማደሪያ። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ኢየሩሳሌም የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት። እመቤታችንን ሀገሮሙ የነቢያት ሀገራቸው አላት። ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት።
ለየቀረው ነው፣ ለሕዝብ ሲል ነው። በሞት ጥላ በክህደት ጨለማ ይኖሩ ለነበሩ ወገኖች ሁሉ
ብርሃን ዐቢይ ሠረቀ ላዕሌሆሙ።
ደገኛ ብርሃን ወጣላቸው። በክህደት ለነበሩ ሃይማኖት፣ በኃጢአት ለነበሩ ስርየት፣ በድንቁርና ለነበሩ ዕውቀት ተሰጣቸው። በቀቢጸ ተስፋ ነበሩ። ክርስቶስ ተወለደላቸው፣ ወንጌል ተጻፈችላቸው። ዲያብሎስን በመምሰል ነበሩ፣ ክርስቶስን መምሰል ተሰጣቸው። ጽልመት ጽላሎተ ሞት አለ። በጨለማው ላይ የገደሉ የዛፉ ጥላ ሲጨመርበት ጨለማው ድቅድቅ ይሆናል፣ ይጸናል። በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳን መላእክት አድሮ የሚኖር ጌታ።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ስለ ማዳን ከድንግል ማርያም ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ንዑ ርእዩ ዘንተ መንክረ፣ እነሆ ይህን ድንቅ ተዋህዶ መጥታችሁ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልንም ምስጢር ማመስገንን አመስግኑ።
እስመ ዘኢይሰባእ ተሰብአ።
እስመ ዘኢይሰባእ ተሰብአ፣ ከዚህ አስቀድሞ ሰው ሆኖ የማያውቅ ጌታ ሰው ሆኗልና መጥታችሁ ይህን ድንቅ ተዋህዶ እዩ። እስላም አላህ አንድ አይወርድ አይወለድ ይለዋልና፣ አንድም እንግዲህ ወዲህ ሰው የማይሆን አምላክ ሰው ሆኗልና መጥታችሁ ይህን ድንቅ ተዋህዶ እዩ። ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይለዋልና።
ቃል ተደመረ።
ቃል ተደመረ። ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ወዘአልቦ ጥንት ኮነ ቅድመ፣ ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ ክቡር አምላክን ተባለ። አንድም ቅድመ ዓለም ያልነበረ ሥጋ ዘመን ተቀድሞት ቅድመ ዓለም የነበረ ቃልን ሆነ፣ ወደ ኋላ ተገኘ። ልጅ የአባቱን ልብስ ለብሶ ወደ ኋላ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት ቃልም ዘመን የተቆጠረለት ሥጋን ሆነ። ወየአክል ለእግዚእ ኢየሱስ 30 ክረምቱ እየተባለ።
ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
እስከ ዘለዓለሙ ድረስ ጸንቶ የሚኖር። አንድም
ዘትማልም።
ቀድሞ በነበሩ መምህራን አድሮ የሚኖር።
ወዮም።
ዛሬም ባሉ መምህራን አድሮ የሚኖር።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ ኀዳሪ ማኅደር ያይደለ እሱ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ሰአሊ ለነ ቅድስት።
ኀዳሪ ማኅደር ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን።